አለች። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። እንግዲህ እንደተለመደው አበረታቱኝ። አመሰግናለሁ። ወደ ቪዲዮ ወሰድኳችሁ። እንግዲህ የዛሬው ክፍል 38ን የተመለከተ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ ጋበዝኳችሁ። እንግዲህ ያፌት ሙሉ በሙሉ ትኩረቱን አዲሱ የናታን ጓደኛ ላይ አድርጓል። ምክንያቱም ያው ለስራዬ መሰናክል ይሆንብኛል ብሎ ስለሚያስብ ነው። በዚህም ምክንያት ይህንን ልጅ እንዲያስወግደው ይፈልጋል። የዚህ ልጅ እንግዲህ የኋላ ታሪኩ ከያፌት ጋር አብሮ አደግ ጓደኛው ሲሆን በያፌት ምክንያትም የ8 ዓመት እስር ቤት ተፈርዶበት ሊታሰር ችሏል ማለት ነው። ነገር ግን የተፈረደበትን ጊዜ ሳይጨርስ ነው ይህ ልጅ እንግዲህ ከእስር የተለቀቀው። ታዲያ የዚህ ልጅ እስራት ታሪኩ እንግዲህ ከያፌት ወንጀል ጋር የተያያዘ ነበረ። አሁን ላይ ያፌትም በፍርሃት ይበቀለኛል ብሎ ስለሚያስብ ነው ይህንን ልጅ ማስወገድ የሚፈልገው። በዚህም ምክንያት እንግዲህ አብዝቶ በጣም ይጠነቀቃል። ኤፍራታ እራሷን በአልባሳት ተደብቃ ወጥታ ነገሮችን መከታተል እንዳለባት ለወንድሟ እየነገረችውና ቅያሬ አልባሳት እንዲገዛላትም ለወንድሟ ተናግራለች። በሌላ በኩል የተደበቀችበትን ቤት እንግዲህ ጽዮን እንድትመጣ ቀጥራታለች። ምንም እንኳን ይህንን ማድረጉ አደጋ ቢሆንም ከምታስበው በላይ አደጋ ስላለባት ነው እንግዲህ ይህንን ያደረገችው። ለምን ይሆን ጽዮንን ቤት ድረስ እንድትመጣ የቀጠረቻትና እሷም ልትከታተል ነው ልትሰልል ነው የፈለገችው? እሱስ ማን ይሆን የሚለው እንግዲህ ያፌትም ወደ ቤታቸው በመሄድ አንዳንድ ነገሮችን እያጣራ ይገኛል። ጽዮንም በዚህ ሁኔታ ክፉኛ ተጠራጥራለች። ወንድሟንም የያፌት አመጣጥ በሰላም እንዳልሆነ እየነገረችው ቢሆንም ናታን ግን አሁንም በዝምድና ሊጠይቃቸው እንደመጣ ያምናል። ጽዮንም እንግዲህ ሁሉንም ነገር ጠንቅቃ ስለምታውቅ ነገሮችን በጥንቃቄ እየመረመረች ነው። በዚህ መካከል ግን ቤዛ ያፌት ከቤት እየመጣ እየተከታተላትና እየጠየቃት ያለበት ምክንያት ምን እንደሆነ ግልጽ አልሆነላትም። ቤዛም እንግዲህ ከህይወቴ ውጣ ብትለውም እሱ ግን አሁንም እየናፈቀችው እንደሆነና ገላሽ ናፈቀኝ በማለት እሷን እያሳቀቃት ይገኛል። በመሀልም እንግዲህ ገነት መታ ነገሮችን ለማየት ሞክራ ነበረ። ገነትም ያፌትን የምትመለከትበት መንገድ የዋህና መልካም ሰው አድርጋ ነው የምታስበው። ስለደረሰበት ጉዳትም በመኪና አደጋ እንደሆነና ቀላል ቁስል እንደሆነ እነሱን በማሳመን ላይ ነበረ። ታዲያ ገነትም ያው መታመምን ለምን አልነገርከንም? መተን እኮ እንጠይቅህ ነበረ ብለዋለች። አጥሚት ይዘን ለምን አንጠይቅህም ነበረ ብላ ያው ትንሽ ተቀይመውት ቢሆንም እሱ ግን አሁንም በቃ ደህና ነኝ እንዳታስቡ ብዬ ነው ሲል መልሶላቸዋል ማለት ነው። ታዲያ ያፌት እንግዲህ ራሱን እንደ መልካም ሰው አድርጎ ያው የዋህ የዋህ መጫወት ራሱን እንደ መልካም ሰው እየሳለና እያስመሰለ ነው ያለው። ያልነገርኳችሁ እናንተ እንድታስቡ ስላልፈለግኩኝ ነው ሲል መልሶላቸዋል ማለት ነው። ጽዮን ግን እንዴት ሊመጣ ቻለ እያለች ነው። ለናታን እግሩን ታሞ እንዴት ሊመጣ ቻለ እያለች እየጠየቀች ነው። ከዚያም ከመጣ በኋላ እንዴት ወዲያው ይወጣል እንደዚህ ከሆነ ስትል ጠይቃለች። ምክንያቱም ወደዛው ወጥቶ ነገሮችን ካረጋገጠ በኋላ ብዙም አልቆየም ማለት ነው። የያፌት አመጣጥ ግን የኤፍራታን መኖር ለማጣራት ነበረ። ከዚያም ኤፍራታ ከቤት እንደሌለችና ስለ እሷ እንዳልሰሙ አረጋግጠዋል ማለት ነው። ለዚህ ነበረ ቶሎ ከቤት የወጣው። በሌላ በኩል ኤፍራታ ሉሊት ላይ ደውላ እያስፈራራቻት ነበረ። እስካሁን ድረስ እንዳልረሳችላትና አሁንም ድረስ እንደምትበቀላት ነግራታለች። ታዲያ ሉሊትም በጣም ፍርሃት ውስጥ ገብታለች ማለት ነው። በቃ አለቀልኝ፣ በተኛሁበት ልትገድለኝ ነው እያለች ፈርታለች። ሉሊትም በባህሪዋ በጣም ፈሪ ናት። በዚህ ጭንቀቷም ለያፌት ደውላ ነግራው እያስፈራራቻትና እያለቀሰች ትገኛለች ማለት ነው። እንግዲህ ልትገድለኝ ስለሆነ ብላ በስልክ ነግረዋለች።
ምን ማድረግ አለብኝ እያለችም ስታለቅስ ነበረ። ታዲያ የያፌት ምላሽ ግን ጥሩ አልነበረም። በቃ አትነፋረቂብኝ፣ ይልቁንስ የደወለችበትን ቁጥር ስጭኝ ብሏታል ማለት ነው። ኤፍራታ ግን ለሉሊት ከደወለች በኋላ ሲሙን ከስልኳ አውጥታ አስቀምጠዋለች። ምክንያቱም ያለችበትን location በሲም ካርድ እንዳያገኟት ነበረ ከደወለች በኋላ ዘግታ የምታስቀምጠው ማለት ነው። በሌላ በኩል ጽዮንን ቀጥራታለች። ኤፍራታ ካለችበት ቤት እንድትመጣ ጽዮንም ወደ ኤፍራታ ሄዳለች ማለት ነው። እንግዲህ ኤፍራታም እርስ በርሳቸው እንዲበላሉ ፈልጋለሁ ብላለች ማለት ነው ጠላቶቿን። እነዚህም ያው የያፌት ግብረ አበሮች ናቸው። ምናልባትም ያፌትና ሉሊት ሊጣሉ ይችሉ ይሆን? አሁን ላይ ራሱ ጭቅጭቅ ጀምረዋል። እንግዲህ ሲጨቃጨቁ ነበረ። በሌላ በኩል ቤዛም የኤፍራታን ከእገታ መውጣት እሷም እያስጨነቃትና ሰላሟን እየነሳት ይገኛል። ምክንያቱም እኔም በሙሉ ትቶ ኤፍራታን ያገባል ብላ ታምናለች። በእርግጥ ናታንም አሁን ላይ ትኩረቱን ሙሉ በሙሉ ኤፍራታ ላይ አድርጓል። በሌላ በኩል ኤፍራታ የራሷን ወንድም ወንድሟ መሆኑን እንኳን አታውቅም። እሱ ግን ትክክለኛ ወንድሟ ነው። በመሀልም ስለዚህ ጉዳይ እያወሩ ነበረ። ኤፍራታ እንግዲህ ለወንድሟ እየነገረችው ነበረ። ኤፍራታ ገና በልጅነት እድሜዋ እናቷ እንደጠፋችባትና የት እንደሄደች እንኳን አታውቅም። በሌላ በኩል ዳጊም እንደዚሁ ሲያወራ በልጅነቱ እህቱ እንደነበረችውና ጥላት እንደሄደች እና እንዳልነገረችው ለይፉ እየነገራት ነበረ ለእህቱ። እንግዲህ ሁለቱም ስለ እናታቸው እያወሩ ነው። በእርግጥም ኤፍራታ አሁን ላይ ብቸኛና እንደ ወንድሟ የምታየው ሰው ቢሆንም ትክክለኛ ወንድሟ እንደሆነ ግን አታውቅም ማለት ነው። እንግዲህ ያፌትም የራሱን ልጅ እንደገደለ አላወቀም። ቤዛ ያረገሽው ልጅ ከኔ ነበር እያለ በጸጸት እሳት ሲገርፈው ነበረ። አባት ልሆን ነበር ለሌላ ሰው በሰራው ወጥመድ ራሴን ይዞኝ እያለ እኔን ጎዳኝ እያለ በራሱን በጸጸት ሲገርፈው ነበረ። እንግዲህ የራሱን ልጅ ራሱ ነው መርዞ ነበር የገደለው። ቤዛ በተኛችበት ገብቶ ውሃ ልስጥሽ ብሎ የተመረዘ ውሃ ጽንሱ የተመረዘ ውሃ እንድትጠጣ ካደረገ በኋላ ጽንሱ እንዲቋረጥ ሆኗል። ይህም ይታወቃል። ነገር ግን አሁን ላይ ሙሉ በሙሉ ትኩረቱን ያው ናታንን መበቀል ነው የሚፈልገው። ጋርዶችም ቢኒን ከኋላ ኋላ እየተከተሉትና ለማጥቃት ጥረት ያደረጉ ቢሆንም ይህ ጥረቱ ሳይሳካ በመቅረቱና አለቃውም ይህን ነገር ሰምቶ በጣም ተናዶበት ነበረ። አንተ ለዚህ አንድ ጥፍ የሚበቃው እንዴት እያለ ሲናደዱበት ነበር። አለቃው ቢኒን ማጥቃት አለመቻሉ ያ ጋርዱ ማለት ነው የላከው guard ቢኒን ማጥቃት አለመቻሉ አበሳጭቶታል። እንግዲህ የዛሬው ቪዲዮ ይህን ይመስላል። በቀጣይ ቪዲዮ ተከታትለን እስከምናደርሳችሁ ድረስ ደህና ቆዩን እያልኩኝ ተሰናበትኳችሁ። አመሰግናለሁ። Bye bye።